الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله رب العالمين، والصلاة والسلام على قدوة الداعين وعلى آله وصحبه الهداة المهتدين وعلى من تبعهم بإحسان إلى يوم الدين. أما بعد، يقول الله سبحانه وتعالى في كتابه الكريم: ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم. الله سبحانه وتعالى በተከበረው ቁርአኑ ሱረት አልበቀራ ላይ 129ኛው አያ ላይ ነቢያቶች መላእክተኞች በሚላኩ ጊዜ የሚላኩበት ኸይር ምን እንደሆነ አላህ Subhanahu Wa Ta'ala ይገልጸዋል። አላህ አስተላለፈልን የተደረገውን ዱዓ ረበና ወብዓት ፊህም ረሱለን ሚንሁም፣ ጌታችን ሆይ ላክ በእነሱ መሃል መልእክተኛ ከነሱን የሆነ የትሉ ዐለይሂም አያቲክ የሚቀራ በእነሱ ላይ የሚያነብ ያንተን አያቶች፣ ወዩዐልሙሁም አልኪታበ ወልሕክመ ወዩዘኪህም የሚያስተምራቸውና የሚያሳውቃቸው አልኪታብ። قال ابن كثير رحمه الله أي القرآن، والحكمة أي السنة، ويزكيهم የሚያጠራቸው፣ ويزكيهم ያጠራቸዋል በቁርአንና በሐዲስ ሁለቱም የአላህ Subhanahu Wa Ta'ala ወህይ ናቸው። وما ينطق عن الهوى إن هو إلا وحي يوحى ሁሉ ويزكيهم ያጠራቸዋል። ሰው ልጅ የሚጠራበት ምንድነው? ቁርአንና ሐዲስ ነው። በቁርአንና በሐዲስ በሰራ ልክ ያ ሰው እየጠራ ነው የሚሄደው። ከቁርአንና ከሐዲስ አንድ ሰው በራቀ ልክ የጠራ እንዳይመስላችሁ፣ በል እንደውም የራቀ ከቁርአን ከሐዲስ የበለጠ በተሳሳተ መንገድ ላይ ነው የሚቆሽሸው የሚበላሸው። ምክንያቱም ይሄ ነው ቀጥተኛው መንገድ ማለት። አላህን ሁልጊዜ ዱዓ እያደረግን የምንለምነው በሰላታችን ላይ اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። አላህን በሰላት በእያንዳንዱ ረክዓ ዋጅብ ፈርድ በሆነው ሱረት አልፋቲሐ መቅራታችን ይህን እንለምናለን። አላህን ቀጥተኛው መንገድ ምራን፣ ይህን ውለታ የዋልክላቸው የሆነ ቀጥተኛ መንገድህን የሰጠሃቸው የመራሃቸው እነዚያ አላህ Subhanahu Wa Ta'ala ሂዳያ ለግሶ የሰጣቸው የሆኑት እንደነሱ ማለት ነው። የነሱ የሆነውን መንገድ ማለት ነው፣ ቀጥተኛው መንገድ ከይሁዳ ከነሳራ አይነት ውጭ የሆነው ከተቆጣህባቸው ከጠመሙትም ውጭ አውቀው ባልሰሩ ያለ እውቀትም በሰሩ ከነዚያ ጠብቀህን ቀጥተኛውን መንገድ ምራን እንላለን። በዚህ ነገር ላይ ነው ሰው ልጆች መቆም ከቻሉ የሚጠሩት አላህ ዘንድም የተከበሩ የላቁ የሚሆኑት የጠሩ የሚሆኑት አላህ ዘንድ ቀጥተኛው መንገድ ላይ ያሉት ናቸው። አንተ አላህ ወፍቆህ ቀጥተኛ መንገድ ላይ ካለ እየተስተካከልክ ነው የምትሄደው፣ እየጠራህ ነው የምትሄደው። ከምን? ከመጥፎ ነገር ሁሉ ባልዘረዝረውም ማለት ነው። እየተሻልክ እየተስተካከልክ ነው የምትሄደው ጥሩ በተባለው ሁሉ በቁርአንና በሐዲስ።
ከዚህ በኋላ የሚጠብቅህ ነገር ጥሩ ነገር አይደለም። ከዚህ ሐቅ በኋላ፣ ከዚህ ቀጥተኛ መንገድ በኋላ ጥመት እንጂ ሌላ የለም። አላህ ልክ እንዳለው ፈማዛ ባዕደ አልሐቅ ኢላ الضلال፣ ከሐቅ በኋላ ምን አለ ጥመት እንጂ ይላል አላህ። የአላህ መልእክተኛ ይዘውት የመጡት ሐቅ ባጢልን የተዋጋ ያሸነፈ ያስወገደ ነው። በል ነቅذፉ ቢልሐቅ ዐለ አልባጢል ፈየድመጉሁ ፈኢዛ ሁወ ዛሂቅ። አላህ ሐቅን ሲያመጣ የበላይ አድርጎ ባጢልን አናት የሚመታና ተወጋጅ የሚያደርገው ለዛ ነው አላህ Subhanahu Wa Ta'ala ሐቁን የበላይ ያደረገው። ነብዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ከሰሓቦቻቸው ጋር በተቀማመጡት አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ሲያስተላልፍ የአላህ መልእክተኛ መስመር አሰምሩ አለ። ቃለ ኸጠ ረሱሉላህ ሰለላሁ ዐለይሂ ወሰለም ኸጠን፣ የአላህ መልእክተኛ መስመርን አሰመሩ አለ። ثم خط خطوطا عن يمينه وعن شماله፣ ከዛ በቀጥተኛው መስመር አጠገብ በስተቀኙ መስመሮችም ገና በስተግራ ደግሞ መስመሮችም አሰመሩ። የአላህ መልእክተኛ በሚያዩት ምሳሌ እየሰጧቸው ነው ለቀጥተኛው መንገድ እንደገና ላሉ ጠማማ ለሆኑ መንገዶች ማለት ነው። የአላህ መልእክተኛ ከአስተምሮታቸው ምን አሏቸው? ቀጥተኛው መንገድ እያሳዩ هذا ሰቢሉላህ አሏቸው። ይህ የአላህ መንገድ ነው አሏቸው። ቀጥ ያለ ነው። የአላህ መንገድ እንደዛ ነው፣ ቀጥ ያለ ወደ ቀጥተኛ አላህ ወደሚፈልገው ነገር ያደርሰሃል። ወደ ትሩፋቱ፣ ወደ እልቅናው፣ ወደ ክብሩ፣ ወደ ጀነቱ፣ ወደ ከዛ በቀኝ በግራ ያሉ መስመሮችን ደግሞ ሊያስተምሩ ሲፈልጉ ምን አሏቸው? ወሃዚህ ሱቡል አሏቸው። እነዚህም ምንድናቸው? መንገዶች ናቸው አሉ። ምክንያቱም መንገድ ሲባል አንዳንድ ጊዜ ብዙ ሊመስለን ይችላል። ያንንም ጭምር እኮ ለሰሓቦች እያስገነዘቡ ያስወገዱላቸው ነው የሚመጣውን ሹብሃ ጭምር። እንደዚህ የሚገነዘቡ አሉ ከሙስሊሞች። መንገድ ሲባል ብዙ ነው ይላል ወደ አላህ የሚያደርሰው። በዛም ሄድክ በዚህም ሄድክ በዚህም ሄድክ ብቻ ወደ አላህ መድረስ ነው እንጂ ትደርሳለህ ይላሉ። ይሄ የተሳሳተ አመለካከትና አባባል ነው። ተቃራኒ ከቁርአንና ከሐዲስ ነው። መንገድ ሲባል አላህ የሰጠን አንድ ነው፣ አንድ ነው። እሱም ነብዩ አለይሂ ሰላቱ ወሰላም እንዳስተማሩት እንዳሳዩት፣ ምናልባት በአገላለጽ ደረጃ ተግባራዊ ትምህርት ሊባል ይችላል። እንደዛ ብንልም ራሱ ምናልባት ካስኬደ መስመሩ ይሄ ቀጥተኛው የአላህ መንገድ ነው። በስተቀኝም በስተግራም መስመሮች አሉ። አሁን መስመሮች አሉ ሲሉ በስም የሚገናኝ ብዙ ነገር እንዳለ እንገነዘባለን፣ እንረዳለን። መስመርም ነው፣ ይሄ መስመር ነው። ስም አገናኝቷቸዋል። ነገር ግን የተፈለገው የትኛው ነው? ይሄን እኮ መለየት የሚችል ሰው መገንዘብ የሚችል ሰው ነገራቶቹ ላይ ይደርሳል። ግን መስመር የሚል በቃ በጥቅል ዝም ብሎ ስም ተገናኘና አገናኝቷል ምን ችግር አለ ብሎ ብቻ ዝም ብሎ የሚሄድ ሰው አንደኛው የማይፈለግ መስመር ላይ ሊወድቅ ይችላል። ያውም እንደምታውቁት ኸይር ስራ ሸይጣን እንዳንሰራ ይከለክለናል። ነፍስያ እንዳንሰራ ትከለክለናለች። መጥፎ ጓደኛ እንዳንሰራ ይከለክለናል። ባህሉም ያለንበት ሁኔታ እንዳንሰራ ይከለክለናል። ልጨምር መጨመር እችላለሁ። ብዙ ነገሮች ይከለክሉናል እንዳንሰራ። መጥፎ ነገር ለመስራት ደግሞ ይኸው ይከለክላሉ እያልኩ የዘረዘርኳቸው ነገሮች ሁሉ በተቃራኒ ምንድን ናቸው? መጥፎ ስራ ልንሰራ የሚገፉን ናቸው።
ያወሳኋቸው ያላወሳኋቸው ሁሉ ገፊ ነገር ናቸው። ይህ እስከሆነ ድረስ ደግሞ አንተ ምን ችግር አለው ብለህ ስለ ቀጥተኛው መንገድ ወይንም ደግሞ የአላህ መልእክተኛ ስላስጠነቀቁት በስተቀኝ በስተግራ ስላሉ መስመሮች ቦታ የማይሰጥ ከሆነ ይበልጥ የትኛው ላይ ይወድቃል ብለህ ታስባለህ? ገፊ ነገሮችም ገና ለዛም በልዩ ሁኔታ ተጣሪ አሉና ወደ ጥመት አመሳስለው በሐቅ አልብሰው ቁርአን ሐዲስም እየጠቀሱ ወደዛ የሚጠሩ አሉና ወደ ተሳሳተው መንገድ ይወድቃል ብለህ ነው የምታስበው። አንድ ሰው ምን ችግር አለው መንገድ መንገድ የሚል ከሆነ ማለት ነው። ግን ነፍሴ ላድናት፣ የሚጠብቀኝ እሳት ነው፣ ጀነት መግባት እፈልጋለሁ፣ ለምን ለፍቼ መጨረሻ ላይ በአፍጢሜ እደፋለሁ ጀሀነም ላይ፣ ነጃ መውጣት አለብኝ፣ እኔ አላህ Subhanahu Wa Ta'ala የሰጠኝን መንገድ ይዤ መጓዝ አለብኝ የሚል ራሱን ማዳን የሚፈልግ ይታገላል። ቀጥተኛው መንገድ የትኛው ነው ይላል። ነብዩ አለይሂ ሰላቱ ወሰላም ቁርአን ከማስተላለፋቸው ጋር ምሳሌ መሬት ላይ መስመር እያሰመሩ አስተማሩ። ይሄ አላህ መንገድ ነው አሉ። ቀጥተኛው ስለበስተግራው ስለበስተቀኙ ያለውን መስመር ሲያስጠነቅቁ ምን አሉ? ወሃዚህ ሱቡል፣ እነዚህ መንገዶች ናቸው አሉ። ምን ጨመሩላቸው? ወዐላ ኩል ሰቢል ሚንሃ ሸይጣኑን የድዑ ኢለይሃ፣ ሸይጣን አለ ወደሱ የሚጣራ አሉ። በእያንዳንዷ በተሰመረችው የተወሰነ ነው የአላህ መልእክተኛ መስመሮችን ያሰመሩት። በእያንዳንዱ መስመር አሉ። እንግዲህ የጥመት መስመር በተከፈተ ቁጥር ወደዛ የሚጣራ ከፋቹ ሊሆን ይችላል፣ ተተኪው ሊሆን ይችላል። አው በቃ ተጣሪ አለው ብለህ ልዘጋም ትችላለህ። ተጣሪ አለ። ወደ ቀጥተኛው መንገድ የሚጣሩት ነቢያቶችና መላእክተኞች የነሱ ዕውቀት፣ የነሱ ተግባር፣ የነሱን ስራ ወራሽ የሆኑትን በቃ ወደዛ የሚጠራህ ከነሱ ውጭ ሆነ አታገኝም፣ ሊሰሩትም አይችሉም። የተወሰነ ጊዜ በዛ መስመር ላይ ራሱ እስኪ ንግባና ሰውን አሳይተን ከዛ በኋላ ወደ ፈለግነው እናሻግረዋለን ቢሉ እንኳን አላህ ያከሽፍባቸዋል። መጨረሻ ላይ ይወድቃሉ። ምክንያቱም ኢኽላስ ስላለው አላህን ለሚፈራ እንጂ አላህን ለማይፈራ የሚሆን መንገድ አይደለም። የነዚያ የተከበሩ ነቢያቶች መንገድ ነው። በስተቀኙ በስተግራው ላለው ወይንም ደግሞ የጥመት መንገድ ላይ ሊጣራ ላሰበ ሁሉ ግን እያመሳሰለም እያታለለም ምን ላለም እንደፈለገ ሊዘልበት ስለሚችል ያለ መረጃም ስለሆነ እንደፈለገ ያደርጋል፣ ይጣራል። ተከታዮቹ ደግሞ በጣም ብዙ ነው የሚሆኑት። ይሄ እውነታ ነው። የሚያሳምም፣ እንቅልፍ የሚያሳጣ፣ በሽተኛ የሚያደርግ፣ ሁልጊዜ ከሐዘን ወደ ሐዘን የሚያሻግርህ የሆነ ጉዳይ ይሄ ነው። ወደ ጥመት የሚጣራ ተቀባይ የሚሆኑለት ሰዎች ምንጊዜም ብዙ ናቸው ወደ ሐቅ ከሚጣራው። እንደው ሐቅን ንጹህ አድርገው የሚጣሩ ሰዎች በጣም አናሳ ነው የሚሆንባቸው የሚቀበሉ ሰዎችና የሚከተሏቸው። ስል ደግሞ ተቀብለው ጥሪያቸውን ጥሪውን የሚከተሉ ለማለት ፈልጌ ነው እንጂ የምንከተለው እኛ ነብዩ አለይሂ ሰላቱ ወሰላምን ብቻ ነው። ያንን ነገር ራሱን በንጹህ ጥሪ አቅርቦ ተቀብለህ የምትጓዘው የነብዩ አለይሂ ሰላም ጥሪ ስለሆነ በሚል እንጂ ዳዕዋው ሐቅ ነው መረጃ አለው በሚል እንጂ ሌላ ግለሰብ አንከተልም። አላህ ልንከተል ያዘዘን እሳቸው ስለሆኑ قل إن كنتم تحبون الله فاتبعوني لقد كان لكم في رسول الله أسوة حسنة قل أطيعوا الله وأطيعوا الرسول እስከ መጨረሻው ብዙ የሆኑት ቁርአን አያቶች እንደዚሁም ሐዲሶች አናሳ ይሆናል። ይሄ የታወቀ ነው። ወደ ጥመት ስትጣራ ግን ብዙ ናቸው ተከታዮች። አላህ ሲፈትንህ ማለት ነው፣ ወንጀልህንም ሲያበዛብህ ሲደራረብብህ። አሁን ለምሳሌ በጥሪ በዳዕዋ ደረጃ አንዳንዶቹ ሐቅና ባጢልን ራሱ ቀላቅለው የሚጣሩ አሉ። ሐቅን ብቻ ይዤ ከተጣራው አያዋጣም ስለሚሉ ማለት ነው።
ግማሽ ለግማሽ ወይ ደግሞ የተወሰነ ቁጥር ይሄን ካላደረግን ይሄን ካልጨመርን ይላሉ። እንደ ምሳሌ አሁን እኔ በሱራ በቪዲዮ በቴሌቪዥን ወይ በዲሽ ወይ በመሳሰሉ ነገሮችን ካልተጠቀምኩኝ፣ ምክንያቱም ሰው አላገኝም ካልኩኝ ይሄን ነገር ጨምሬ ልጠቀም ብል ብዙ ጃሂል ይኖራል፣ ብዙ አላዋቂ ሰው ይኖራል። በዛ ቦታ ላይ ብዙ የሚጠለፍ ሰው ይኖራል። ተከታታይ ብዙ ታገኛለህ። አይ ይቅርብኝ፣ ይሄን ሐቋን ንጹህ አድርጌ ብቻ እኔ ልጓዝበት ልሄድበት፣ አላህ ነው የሚሰጠው አላህ ነው የሚከለክለው ካልኩ የታወቀ ነው ቁጥሩ የበለጠ ምን ይሆናል? አናሳ ይሆናል። ይቅርና ሌላ ብዙ ነገር ልስራ ብለህ ማለት ነው። ወንጀልም በተዳፈርክ ቁጥር ገና እክትላጥ ፈጥረህ ዳዋ የምታደርግ ከሆነ፣ አንዳንድ ንግግሮች አግባብ ያልሆኑ የምትጠቀም ከሆነ፣ ወይንም ፖለቲካ ውስጥ ገብተህ ደግሞ ዳዋውን ከዚያ ጋር የምትቀላቀል ከሆነ፣ የመሳሰሉ ነገሮችን የምታመጣ ከሆነ እንደዚህ እየጨመረ እየጨመረ ይሄዳል። ያውም ገና በጅህልና ጥሩ ነገር ነው እየተባለም እየተወደስክም ጭምር ባለህበት ነገር ላይ እንዳትለቅ የሚገፋፋህ ነገር እየተነገረህ ማለት ነው ወይ እየተደረገ። አላህ የሻለት አላህ የወፈቀው ግን በዚያች ቀጥተኛ በሆነችው መንገድ ላይ ሲጸና ሲታገል ሲለፋ ታገኘዋለህ። አላህ የመራው የሻለት ኸይርን ማንም ከልካይ የለበት። ይሄ ሲባል ደግሞ አንተ ባለህበት ሁኔታ እንደፈለክ ከሆነ አንስቶ አላህ ቀጥታ ቀጥተኛ መንገድ ያደርግሃል፣ ጠብቅ፣ አንተ እንደፈለክ እያደረግክ እየሰራህ ማለት አይደለም። ይሄን እንዳትገነዘቡ ፍጹም። እኛ ለዚች ዱንያ ለሚበላው፣ ለሚጠጣው፣ ለሚለበሰው፣ ለሚኖረው ነገር ትተነው ለምንጠፋ አላህ እንዲሁ አምጥቶ ይሰጠናል ብለን እኮ ፍጹም አናስብም። አረ የሚፈልገው ትግል ከኛ ከባድ ነው፣ ሪዝቅ ነው፣ ሰበብ ነው፣ ሩጫ ነው፣ ስንት ነገር ያስፈልጋል ብለን በጣም እንታገላለን። ታዲያ ዲኑ ጋር ሲደረስ ለምን ይሄ ጉዳይ ይቀራል? ለምን ይጠፋል? ለምን ይረሳል? ለምን እንደማይታወቅ ይሆናል? አይ ያስፈልጋል፣ በጣም ከዛ በላይ ልፋት ይፈልጋል ቀጥተኛው መንገድ እንድታገኝ። ያም እነዚያ ተጣሪዎች እኮ ወደ ጥመት ሲጣሩ ወደ ጥመት ወይንም ወደ ሌላ መንገድ ብቻ ተጣርተው ዝም የሚሉ መሰለ። ገና ቀጥተኛው መንገድ ለመሸፈንና ለመከላከል የቆሙ አንደኛ መንገድ ዘጊ እነሱ ናቸው። እንዲህ ዘግተው እኮ ነው። ከዘጉ በኋላ አማራጭ እኔ ብቻ ነኝ ይልሃል። አንተን ወደ አላህ የሚያደርስህ ሰው አንተን ከራሱ ጋር አይደለም የሚፈልግህ እኮ፣ አንተን ከአላህ ጋር እንድትገናኝ ነው የሚፈልግህ። ግንኙነታችሁ የሚሆነው አላህ እንደሚወደው ለአላህ ብላችሁ ልትገናኙ፣ ለአላህ ብላችሁ ልትዋደዱ፣ ይሄ ነው የተፈለገው። በዚህ ነገር ላይ የቆሙ ሰዎች ስትቆጥር ስታይ በጣም አናሳ ናቸው እስኪሰማህ ድረስ ማለት ነው። ግን ብታዝንም ብታስብም ምን ብትልም ብትጨነቅም መጨረሻ ላይ አላህ የወሰነው ነገር ነው፣ አላህ የሻው ነገር ነው፣ የፈለገው ነገር ነው። አኺራ ላይ እንደዚህ ነው ሰዎች የሚሆኑት በሚል አንተም ራስህን እያጽናናህ ትታገላለህ፣ መስራት ያለብህን ትሰራለህ፣ ትተዋለህ ማለት አይደለም። አላህ ምን ይላል በተከበረው ቁርአኑ? فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا። የአላህ መልእክተኛ ራሳቸውን ሲያጨናንቁ በሐዘን አላህ አጽናናቸው። እንደዚህ አትሆን፣ አትዘንባቸው። አላህ ነው የሚፈትናቸው። አላህ Subhanahu Wa Ta'ala ነው ከፍ ዝቅ የሚያደርጋቸው። አላህ ያውቃል፣ እኛ ግን አናውቅ። የገለጸልን ያሳየን ያሳወቀን ብቻ ነው። አላህ ሁሉን ነገር ያውቃል። ሰው ልጆች ወደ ዲናችሁ ተመለሱ ሲባሉ አንተ ምናልባት በምታውቀው ልክ አስበኸው በዚያች ልክ ነው ወይንም መመለስ ያለብኝ ይሄ ነው ልትል ትችላለህ። ወደ ዲንህ ተመለስ ማለት ግን እውነታው ምንድነው? ወደ ቁርአን፣ ወደ ሐዲስ፣ በሰለፎች ግንዛቤ ዲንህን አጥብቀህ ያዝ ማለት ነው። ተመለስ ወደ ዲንህ ሲባል፣ ወደ ዲንህ ተመለስ ሲባል እኮ አንተ ወደ ለመድከው ወደ ነበረው ጾም፣ ወደ ነበረው ሆነ ሰላት ወይንም ወደ ነበረች ዒባዳ ብቻ አይደለም። ወደ ትክክለኛው እስልምና ቁርአንና ሐዲስ በሰለፎች ግንዛቤ ይሄ ነው የተፈለገው።
እስልምናን ከፍዬ እኔ ይችን ብቻ ተመለስባት ሌላውን ተው አልልህም። ተመለስ ወደ ዲን ሲባል አላህ ወዳወረደው ዲን፣ ወደ ተሟላው ዲን። ይሄ በሚሆን ጊዜ ትክክለኛ መመለስን ታመጣለህ። ትክክለኛ ወደ አላህ ትቃረባለህ። ባርነትህን ለአላህ በትክክል ትሰጣለህ። ያኔ አላህ Subhanahu Wa Ta'ala ደግሞ ፈድሉን ኢንዓሙን ይሰጥሃል፣ ትሩፋቱን ውለታውን ይሰጥሃል። ከምትፈራው ነገር ያድንሃል። የምትከጅለውን ነገር ይሰጥሃል። አላህ በሰጠህን ነገር ስታመሰግን ይጨምርልሃል። ብታጠፋ እንኳን ወዲያው እስትግፋር ተውበት የምታደርግ የምትመለስ ከሆነ አላህ ይምርልሃል። ሓልህ ይቀየራል፣ ይሻሻላል፣ ይለወጣል፣ ጥሩ ትሆናለህ። ምክንያቱም ትክክለኛ የሆነውን ግንዛቤ ተገንዝበህ ዲኑን ይዘሃል። ምናልባት በአገላለጽ ደረጃ ለመለየት ነገሩን ለማሳወቅ በሱና ሊል ይችላል አንድ ሰው፣ አው ቁርአን ሐዲስ በሰለፎች ግንዛቤ፣ አው በመንሀጅ ሰለፍ፣ አው አሳጥሮ ሰለፊ እንደሚሉት እንዲህ አይነት አገላለጾች ሊመጡ ይችላሉ። ዞሮ ዞሮ ግን ምንድነው ቁርአንና ሐዲስ ልክ ሰሓቦች እንደተገነዘቡት አንተም ተገንዝበህ የእነሱን ጎዳና ይዘህ መጓዝና መሄድ ማለት ነው። የአላህ መልእክተኛ ያንን ትምህርት ካስተማሩ በኋላ ምን አሉ? አላህ Subhanahu Wa Ta'ala የተናገረውን ቀሩ። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون። ይሄ ቀጥተኛ መንገዴ ነው፣ ተከተሉት። ሌሎችን መንገዶች እንዳትከተሉ፣ ከቀጥተኛው መንገድ ትበታትናችኋለች፣ ትለያያችኋለች። ይሄ አላህ አደራ ያላችሁ፣ አላህ አደራ ያላችሁ ማለት አዟል። በትእዛዝም ደረጃ ከባድ የሆነ አደራ የተጨመረበት የተረጋገጠ የሆነ ማለት ነው ከአላህ ዘንድ። ቀጥተኛውን መንገድ እንዳትለቅ፣ በቀጥተኛው ላይ ሁን። በቃ አንተ እኮ ስላላወቅ ወይ ስለጨነቀ ወይ ደግሞ ነገሩ ስለበዛብህ ስለሰፋብህ ከራስህ ተነስተህ ገና ተፈላስፈህ የምትወስነው ውሳኔ አምጥተህ ይሄ ነው የሚመቸኝ ብለህ ዘለህ ልትሄድ ማን ፈቀደልህ? ማን ትክክል አለ? ማን ይሆናል አለ? በየትኛው መረጃ? ቁርአንና ሐዲስ በሰለፎች ግንዛቤ ስለተስማማን ስላልተስማማን፣ ስለጣመን ስላልጣመን፣ ስለፈለግነው ስላልፈለግን አይደለም። እኛ አላህ ባሮች፣ አላህ የፈለገውን ያዘናል፣ እንታዘዛለን። ይከለክለናል፣ እንከለከላለን። ለአላህ እንተናነሳለን፣ እንዋረዳለን፣ እንመራለን፣ እንሰራለን ለአላህ ብለን ባሮቹ ነን። ካልነበረ ያስገኘን የፈጠረን ባሮቹ ነን። የሰጠንን እንቀበላለን፣ የላከልንን መልእክት እንይዛለን። ከሱ የተላለፈ ነው። ቁርአንና ሐዲስ በሰለፎች ግንዛቤ ነብዩ አለይሂ ሰላቱ ወሰላም ያስተላለፉልን ዲን አደራ ተብለናል። በሱ አደራ ተብለናል። ያንን ከያዝን ወደ አላህ መመለስና አላህን መማፀን ከቻልን ሁኔታችን ይስተካከላል። እኛ ተስተካክለናል፣ አልተስተካከልንም፣ ሆነናል፣ አልሆንም፣ ይሄ ሌላ ጉዳይ ነው። ሌላ ጉዳይ ነው። እኛ ደካሞች ነን። ሰለፎቻችን ሪድዋኑላሂ ተዓላ ዐለይሂም እንደነበሩት ለመሆን በጣም ብዙ ትግል ይጠበቅብናል። መሆን ከቻለን አላህ ከወፈቀን ካገራልን ግን መሆን እንችላለን። ብቻ እኛ አላህን እናስወድድ፣ እንቃረብ፣ ለሱ ትክክለኛ ባሪያ መሆን እንቻል። ቅድሚያ መንገዱን የፈለግነውን እንደፈለግን ሆነን አይደለም፣ በሚፈልገው አላህ በሱ መንገድ እንታገል። ልትታገል ትችላለህ፣ ተብሊጊ ሆነህ ልትታገል ትችላለህ፣ ኢኽዋኒ ሆነህ ልትታገል ትችላለህ፣ ሱፊ ሆነህ ልትታገል ትችላለህ፣ አሽዓሪ ማቱሪዲ ሆነህ ልትታገል ትችላለህ፣ ጃህሚ ሙዕተዚሊ ሆነህ ልትታገል ትችላለህ፣ አህባሽ ሆነህ ልትታገል ትችላለህ። የፈለግከውን ሆነህ መታገል አለ። መንገዱ ምን ላይ ነው የምትታገለው? በየትኛው መንገድ ላይ ሆነህ ነው የምትታገለው? ስለ ሰላት፣ ስለ ዘካ፣ ስለ ሐጅ፣ ስለ ጾም፣ ስለምን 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 ትታገላለህ? በየትኛው መንገድ ላይ ሆነህ ነው የምትታገለው? ቀጥተኛው መንገድ ላይ ሆነህ ነው? ቁርአንና ሐዲስ በሰለፎች ግንዛቤ ይዘህ ነው?
ይሄ ከሆነማ ታገል። ከዚያ በኋላ በጣም ታገል ነው የምትባለው። ይጠበቅብሃል እነሱ የደረሱበት ልትደርስ፣ ባትደርስ እንኳን መንገዱ ላይ እየታገልክ አላህ እድሜህን በዚያ ቢጨርስብህ እንኳን ጌታዬ ትላለህ። የታገልኩ ነበር ለመድረስ እድሜ አበቃብኝ ትላለህ። እውነተኛ ነህ ከሆንክ አላህ Subhanahu Wa Ta'ala ይቀበልሃል፣ ከእሳት አድኖ ጀነቱ ያስገባል። ይህ ነው ጋያችን፣ ዓላማችን። በሌላ መንገድ ላይ እንዴት ይሆናል? ያቺ ነጥብ እንዴት ትሆናለች? ሁሉም መንገድ ወደ አላህ ያደርሳል የሚለው አባባል ስህተት እኮ። ኢብኑል ቀይም ረህመቱላሂ ተዓላ ዐለይሂ ምን ይላል? ኩሉ ጡሩቂ መስዱዳ፣ ሁሉም መንገዶች የተዘጉ ናቸው። ኢላ ሚን هذا الطريق ይላል። ይሄ መንገድ ካልሆነ በስተቀር አለ። የትኛው መንገድ? ነብዩ ሙሐመድ ዐለይሂ ሰላቱ ወሰላም ያመጡት መንገድ ካልሆነ በስተቀር። መቼም አንድ ሰው በነፃነት እልህና ስሜት ሳይኖር ቀጥታ ስትጠይቀው ነብዩ ዐለይሂ ሰላቱ ወሰላም ያመጡት መንገድ ወደ ጀነት የሚያደርስ እሱ ነው ሐቅ ብቻ ብለህ ብትጠይቀው አዎ ይላል፣ አዎ ይላል። ነገር ግን ጥመት ጭንቅላቱ ላይ በጣም ተጽዕኖ ያደረገበት፣ ስሜት የተጫወተበት፣ አይ ይሄም ያደርሳል፣ ይሄም መንገድ ነው፣ እንዲህ መሄድ ይቻላል፣ እንዲህ መሄድ ይቻላል። ይሄ እኮ ነው ምክንያቱ ሰዎች በዒባዳቸው ላይ የተለያየ ዒባዳ የሚሰሩት። ከአካሄድም ይሄ ያስኬዳል ይሄ አያስኬድም እያሉ የሚጨምሩ የሚቀንሱት። ያው ከሰላት በኋላ ራሱ ዱዓ ሁልጊዜ በጀማዓ ኢማሙ ያረገ ማእሙሙ አሚን ማለት አለበት የሚለው ነገር ከየት የመጣ ይመስላችኋል? ዒባዳ ዒባዳ ተብሎ ነው የተያዘው። ወደ አላህ መቃረቢያ ተብሎ ነው የተያዘው ነው ምን ተብሎ ነው የተያዘው? አሁንማ ቢድዓ ብትልም ቢድዓነቱን ቢያረጋግጡም ነገር ግን የአቋም መለያ ተደርጎ እየተያዘ እንደዛ እኮ። ለምን ይቺ መንገድ እኔ የፈጠርኳት ካልሆነች ለምንድን ነው ተብሊጎች በመውላና ኤልያስ መንገድ ብቻ ካልሆነ የሚሉት? እኛ አህል ሱና ሰለፊዮች ነብዩ አለይሂ ሰላቱ ወሰላም ብቻ ነው የምንከተለው ስለምንል ሌላውን አንከተልም ብለን አፋችን ሞልተን አረጋግጠን መናገር እኮ እንችላለን። ዋህቢይ ይላሉ። ማን ነው ዋህቢይ ብለው የፈለጉበት? መሐመድ ብን አብዱል ወሃብ ነው። እሱን አይደለም የምንከተለው። እሱ የእሳቸውን ዳዕዋ ስላቀረበ በእሳቸው ጥሪ ስለተጣራ ይሄ ጥሪ ትክክል ነው ብለን ጥሪውን ተቀበለን እንጂ እሱን አይደለም የምንከተለው። እሱ ሳይመጣም በፊት ከመጣም በኋላ ሚዛናችን የነብዩ አለይሂ ሰላቱ ወሰላም ዳዕዋ ነው። ኢብኑ ተይሚያ ሊሉ ነው። ኢብኑ ተይሚያም እንደዛው ምንም ይጥቀሱ ነብዩ አለይሂ ሰላቱ ወሰላም ነው የምንከተለው። ግን ላንተ መሪ ሲለጥፉ ስም ሊያጠፉ ልክ እነሱ ላይ መሪ ቆሞ ያንን መሪ እንደተከተሉ ስለሚያውቁ ተውት ስትላቸው መተው ስለማይችሉ አብሶ በተለይ ደግሞ በጣም በጣም ድንበር ያለፈ የሆነ በጅህልና በጣም የሚኬድ አካሄድ አንዳንድ ድንበር ኃላፊ ሱፊዎች ዘንድ እንደሚከሰተው ማለት ነው። በጭፍን ተከተለኝ፣ እንደፈለግኩ ላርግህ፣ አንተ እንደሟች እኔ እንደ ጀናዛ ጣቢ እየተባባሉ ምንም ብትባል እምቢ ላትል እስከዛ ደረጃ ይደርሳል። ኢኽዋንዮች ዘንድ ደግሞ ምን ጊዜም ስራ ሊያሰሩህ ይፈልጋሉ እንጂ ሐታ መሪያችሁ ማን ነው ቃል ኪዳን ብትሉኝም ራሱ ከሱ ጋር ቃል ኪዳን ልግባ እስኪ ማን ነው ብትላቸው ራሱ የለም። ወይ አቋም ነው በሞተ ሰው፣ ወይ አቋም ነው ድብቅ በሆነ ሰው፣ ወይ የሆነ ነገር ነው። በቃ አንተ ከታች በታች በታች ላለ በመልእክት እንደዚህ እንደዛ ግለሰብ ስለሆነ የፈጠረው ማለት እኮ ነው። ይሄ አካሄድ ስንት ዓመት አለው ትቆጥረዋለህ፣ ዓመቱን ታውቀዋለህ። የነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ በንጹህ የሚከተል ሰው ተመለስ ሲባል ወደ ዲንህ ተመለስ ሲባል ወደዛ ነው መመለስ ያለበት። ሌሎችም አቋሞችና መንገዶች መስራቾችም አሉ። ዲንህን ያዝ ሲባል የተፈለገው የነዛ አይደለም። ወደ ዲንህ ተመለስ ሲባል የነዛ አይደለም የተፈለገው። ይቺ ነጥብ ለእናንተ ግልጽ ከሆነች በኋላ ወደ ዲናችን እንመለስ ብዬ ስናገር ወደ ቁርአንና ወደ ሐዲስ በሰለፎች ግንዛቤ እንደሆነ እንድትገነዘቡ ነው። ምክንያቱም ቁርአንና ሐዲስን እንያዝ ወደ ዲናችን እንመለስ የሚል ጥሪ በመጣ ቁጥር ሁሉም በራሱ የሆነ መንገድ ወይንም ባወቀው መንገድ ወይንም በለጠፈው ነገር ላይ አስቦ ብቻ መሄዱ ይሄ የሚያዋጣ ነገር አይደለም። ማወቅ ያለብን ነገር አለ። ወደ ዲን እንመለስ ሲባል ምንድነው የተፈለገበት? ወደ ግለሰብ እንዳታስቡ ፍጹም። አሁን መስራች ተብለው በሚጠሩ በሚጠቃቀሱ በሚናቁ አበደን ወደ ዲናችን እንመለስ፣ ወደ ቁርአን ወደ ሐዲስ በሰለፎች ግንዛቤ ሰለፉን الصالح መልካም የሆኑ ሰለፎቻችን ከሰሃባ ጀምሮ የነበሩበትን ግንዛቤ ይሄ ነው የተፈለገው። ሙስሊሞች ዲናቸውን ባለማወቃቸው የተነሳ በዚህ መልኩ የትም ቦታ ላይ ሲዋረዱ፣ የትም ቦታ ላይ በደል ሲደርስባቸው፣ ግፍ ሲደርስባቸው፣ አንዳንድ ጊዜ ራሱ በላኡም እያጠቃቸው ምን ማድረግ እንዳለባቸው አያውቁም። የለመዱትን ነገር ያንን ነገር ብቻ መስራት ይፈልጋሉ። ካልተሳካ ደግሞ አልቻልንም ብለው ይተውታል። ምን ማድረግ እንዳለባቸው አልተገነዘቡም፣ አላወቁም። በላ ሲመጣ በተለያየ መልኩ ይመጣል። አንዳንዴ በፍራቻ፣ አንዳንዴ በርዝቅ ጉዳይ፣ አንዳንዴ በጦርነት፣ አንዳንዴ በፖለቲካ፣ አንዳንዴ ቀጥታ በእስልምና፣ አንዳንዴ ቀጥታ እንደዚሁ በሰለፊያ ይመጣል። ሰዎች የሚፈተኑት በዲናቸው ልክ፣ ከዚያ በኋላ በያዙት በሰሩት ልክ እንደዛ አምሳያ ሆኖ ፈተናው ይመጣል። እና በጣም ደካሞች ነን እኛ እኮ እንደ ራሳችን እንደ ጠንካራ እንደ ጥሩ ሰው በቃ በዚያ ልክ ነው እኔ የምፈተነው ስለዚህ ምናምን፣ ይሄ ተውት። ራስህ እንዳታስብ እንደዛ። አንተ ገና እኮ መንሃጅ ሰለፍ ስሙን ለመሸከም ራሱ ምናልባት የከበደህ ወይም ያንቀጠቅጥህ ልትሆን ትችላለህ። ሰለፊ ይሁን ስትባል ራሱ እንዴት ሊሆን እችላለሁ? ብዙ ስራ፣ ብዙ ነገር፣ ብዙ ገንዘብ፣ ብዙ ወጣ፣ ብዙ ገባ ልትል ትችላለህ። ገና ገና ማለት ነው። እስላማዊ አልባሳት ለብሰህ ኑር ለማለት እኮ ላንተ ተራራ ሊሆን ይችላል። ኧረ ባለህበት ራሱ ሱሪውን አሳጥሮ ስትለው ራሱ ይሄ ገና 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 የሚያወያይ ነገር ነው። ስለምን ታወራለህ? ምን ብለህ ልታወራ ነው? ስለ ራሳችን አናውራ ልላችሁ ፈልጌ እንደው የነገሩን ምሳሌ አምጥተን ያንን ነገርኛ እንደርስበታለን፣ እንታገል ለማለት ነው። ገና ሆነናል ይሄም አይባልም። ወደህ ግን ምን ልትሆን ትችላለህ? ከተላለሁ ብለህ ልትቆም ልትታገል ትችላለህ። አላህ ያጽናህ፣ አላህ ይጨምርልህ፣ አላህ ይበርታህ ትባላለህ። ግን ጠንካራው የሰለፎች አቋም ይዘህ አንተ እንደዛ የት እንደው ሌላው ይቅር፣ እኛ እኮ ዱዓ አድርገን አላህ ተቀብሎናል። ወንጀላችን ብዛቱ፣ ጥፋታችን ብዛቱ፣ እንዲህ ቀጥታ ዱዓ አድርገን አላህ ቀጥታ እንዲህ ሲሰጠን እናያለን ሲያደርግልን። እኛ እኮ ራሱ ከራማ የሚለው ወይ አላህ ስጦታ የሚለው ነገር እኮ እኛ ጋር እንደ ቀልድ የምናወሳው ነገር እንጂ እውነት እኮ መስሎ አናውቀውም። እኛ ገጠመኝ እንኳን ያልሆነ ነገር ሲሆን ራሱ አውቀን እርግጠኞች ስለሆነ እንደው በቃ እኛ እኮ አይሆንልንም በቃ ግን ከራማ እንለዋለን አውቀን ማለት ነው። ከምን የተነሳ ነው? አንዳንዴ ተስፋ መቁረጥም ሊሆን ይችላል፣ አታውቅም። በጣም ደካሞች ነን። ስለ ራሳችን የምናወራ ወይ ነገሩ ላይ ራሳችንን አስቀምጠን በዚያ የምንለካ እንዳይመስላችሁ ልል ፈልጌ መመለስ አለብን ወደ አላህ Subhanahu Wa Ta'ala። ወደ ዲናችን እንመለስ። ወደ ዲናችን ስንመለስ በየትኛው ማዕና በየትኛው ትርጉም ነብዩ አለይሂ ሰላቱ ወሰላም እንዳሉት هذا سبيل الله አሉ። ይሄ የአላህ መንገድ ነው፣ ወደሱ እንመለስ። እዛው ላይ ርብርብ እናድርግ፣ እዛው ላይ እንቁም፣ እንታገል፣ ወደ አላህ እንማጸን፣ ዱዓ እናድርግ። በጣም ዱዓ ማድረግ ያስፈልጋል። አጠቃላይ ኡማው ያለበትን ሐል እስኪ ተመልከቱት። ውጭ ሀገር ያለውን ሐል፣ አገር ውስጥ ያለውንም ሐል፣ የሙስሊሞቹስ ሁኔታ በምን ላይ ነው? በምን ሐል ላይ ነው ያሉት? እኮ አንተ 24 ሰዓት እያለቀስክ ዱዓ ብታረግ ራሱ የሚበቃህ ላይሆን ይችላል። ስትመለከተው ነገሩ በጣም አሳዛኝ ነው። ለመብላትም ለመጠጣትም የማይሰጥህ ነገር ነው። ያው አለ ሰው ልጅ ተፈጥሮ አለን፣ እንበላለን እንጠጣለን እንጂ የማይሰጠን ነገር ነው። የዳዕዋ የደርስ መቆም መሰናከል፣ ሰዎቹ ምናልባት ከዚያ ነገር መሸሻቸው መገደላቸው ምን የሚለው ነገር ይሄ በቃ የተለመደ ነገር ከመሆኑ የተነሳ እንደ ችግርም እንኳን አናወራው። ከግላችን ጋር የመጣ ችግር ከገንዘብ ከስራ ጋር ምናልባት ስሜቱ ስላለብን ብቻ ያንን እንደ ችግር ልናወራ እንችላለን። ወይ አውቀን ችግሩን ትተን ችግር ያልሆነውን ልናወራ እንችላለን። ራስን ለመጠበቅ ለማጽናናት፣ ሐሳብ ላይ ላለመውደቅ በጣም ስለፈራ ነው ስለከበደን ማለት ነው እንጂ ሙስሊሞች የትም ቦታ ላይ እስኪ እዩ ሁኔታቸው። እንደ አንተ እኮ በዳይ በሚያስተዳድራቸው በሚበድላቸው ቦታ ላይ ሳይሆን እንደው ሙስሊም የሆነ መሪ ሰላም በሆነ ሀገር ላይ ተውሂድ አለ በምትለው ሀገር ላይ ሙስሊሞቹን እዩዋቸው። መካ መዲና ላይ ያሉትንም እዩዋቸው። ምን ሐል ላይ ነው ያሉት? ምን ላይ ነው ያሉት? እስኪ ሙንከርን ኢንካር ማድረግ ይችላሉ? የሚሰራውን ሙንከር ኢንካር ማድረግ ይችላሉ? አይችሉም። አይችሉም እኮ ዑለማዎች እዛ እኮ መናገር አይችሉም። ይሄ ግልጽ ነገር ነው፣ የታወቀ። ከመጣባቸው ፊትና መውጣት በመሪዎቻቸው ላይ ግን አይፈቀድላቸውም፣ አይችሉም። መጠበቅ ያላቸውን ስርዓት መጠበቅ አለባቸው፣ ይጠብቃሉ። ግን ፊትና አለ፣ ፊትና አለ፣ መፈተን አለ፣ ሰብር የሚጠይቃቸው ነገር አለ፣ መስተካከል ያለባቸው ነገር አለ። የሚያስተካክሉ በሚችሉት የተንፏቀቁም እየሮጡም ምን እያሉ ታገላሉ። ግን ፈተና ላይ ናቸው፣ ከመሆን አልተወገዱም ማለት ነው። ምናልባት እኛ የተመቻቸ ነገር መስሎ ሊሆን ይችላል። እኔ ይሄን የምጠቅሰው ለምንድን ነው? ሌላው ሚንባቢ አውላ የባሰ ነው። ቦርማ ላይ እኮ ተረስቷል። ቦርማ ላይ የነበረው የሙስሊሞች መገደል እኮ ተረስቷል። እዚያ ቦታ ስለ እስልምና፣ ስለ መንሃጁ፣ ስለምኑ፣ ስለ አቋሙ ይሰግዳል አይሰግድም፣ እንዲህ ነው የቀራ አይደለም ነው ምንድነው የለም። ይሄ አማርኛ ይሄ ቋንቋ የለም። ሙስሊም ነው እስኪ ንገሩኝ ብቻ ነው እኮ የሚባለው እዛ። መንግስቱም ያቆሟቸው እነዛ ገዳዮችም አጠቃላይ ሙስሊም አለ እዚያ አካባቢ፣ አዎ ሄደን እናጥራ እናጥፋ፣ በቃ ማጥፋት ብቻ ማለት ነው። እስልምና ስም እስከተሸከሙ። እኔ ማደንቃቸው በምንድን ነው? ሊገሏቸው ሲሉ እንኳን እንሙት አይሉ፣ እንደ የፈለጉትን ተናግረንላቸው ወይ ከፍረንላቸው እንኑር አይሉም። ወላሂ በጣም ማደንቃቸው በዚህ ነው። የአሳማ ስጋ ካልበላችሁ ብሎ እዚህ ጋር ጀምረዋቸው እያረዱ ትበላለህ አትበላም እያለው ላኢላሃ ኢላላህ ይላል፣ ይሞታል በዛው ኸምሩን ላለመጠጣት። እኔ ብሆን አይደለም እንደዚህ አድርጎኝ ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን የፈለከው ضعيف። እነሱ ግን አላህ የሚሰጣቸው ነገር ያ ሁሉ ከመሆኑ አይኑ እያየ ቤተሰቦቹ የታረዱ በተራ በተራ ችግር የለውም ይላል። ላይ ከዚህ የትና የሚሆን መንገድ ማለት እኮ ነው። በትራክተር ቆፍረው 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 ሰው ልጅ ስንት ቢደራረብበት የማይደርስበት ቁመቱ ይቆፍሩላቸዋል። ከዚህ እስከዛ ድረስ ማለት ነው። ሰውን እያመጡ እዚያ ነው የሚደፉት። የከተማውን ሰው ሙስሊም የተባለ ሁሉ አምጥተው እዚያ ይደፉታል። ምንም ምንም በቃ ስለ እስልምና ያላቸው ጥላቻ አስገብተው አስገብተው መጨረሻ ላይ ምንድን ነው የሚያደርጉት? ምንም ነገር አያደርጉ። በቃ አፈር እያመጡ ብቻ ለብሶታል ያንን ጉድጓድ ማለት ነው። የሚገርምህ አንድም ከነሱ ሊወጣ የሚንፈራፈር የለም። ቁጭ እንዳሉ ላኢላሃ ኢላላህ እያሉ ብቻ ይሞታል። አስሓቡል ኡኽዱድ አይነት ተመሳሳይ ማለት ነው። ህንድ ላይ ምንድነው የሚያደርጓቸው? ቤታቸው በተኙበት በኖሩበት ይመጡና ቤቱ እንዳለ ይለኩሱታል እሳት እስከነ ሰዎቹ ከሰል ይሆናል። በቃ ከሰል። መስጂድ አለ 500 ዓመት አለው፣ 600 ዓመት አለው፣ ታሪክ አለው፣ ምን አለ የለም ፍርስ። እዛው ላይ የእሳት አምላኪዎች ጸሎት ነው የሚደረግበት ብለው ይሰራሉ። በቃ ራሱ ባለስልጣኑ መንግስቱ ራሱ መጥቶ ይመርቃል። ድንጋይ ምርቃት። በቃ አይን የሚያየው ዙልም ማለት ነው። አይን የሚያየው ነገር። አሳዛኙ ግን ምንድነው? የፈለገ ነገር ይድረስ በሙስሊሞች ላይ ድሮም ይሁን አሁን ያለው ሁኔታ ስታይ አስከፊ ከመሆኑ ጋር ወደ ዲናቸው ተመለሱ ስትላቸው ምንድነው የሚገነዘቡት? ሽርክ የሚሰራው ወደ ሽርኩ፣ ቢድዓ የሚሰራው ወደ ቢድዓው፣ ጥመት ላይ የነበረው ወደ ጥመቱ። ይሄ እኮ ነው የሚገነዘቡት። ወደ ዲናችሁ ተመለሱ ማለት እስልምናችሁን አስተካክሉ፣ ተውበት አድርጉ፣ ወደ ቀጥተኛ መንገድ ኑ የሚለውን አይገነዘቡም። ወደ ቀጥተኛ መንገድ መጥተው ተውበት ማድረግና ወደ አላህ መመለስ ከቻሉም አላህ ይረዳቸዋል፣ አላህ ይነስራቸዋል። እኛ ሰምተናል፣ ትንሽ ነን፣ አውቀናል፣ ትንሽ ነን።
ማሰማት እንችላለን። በትንሹ ሊሆን ይችላል። በቻልነው ያክል ይሄን ነገር ማስገንዘብ፣ ማስረዳት፣ ዱዓ ማድረግ ያስፈልገናል። በጣም ለራሳችን፣ አጠቃላይ ለእስልምና ለሙስሊሞች በጣም ያስፈልጋል። የሚደርስባቸው ግፍ፣ የሚደርስባቸው በደል፣ ገና የሚሰቃዩት፣ የሚደርስባቸው መከራ። እኛ ለምሳሌ የውሃ ሀገር ነው አይደል የምንባለው? ከሌላ ሀገር የምንጣለው በምንድን ነው? ውሃ አንሰጥም ነው አይደለ? ግን አሁን ጦርነት ያለበት ከተማ አንድ ጀሪካን 100 200 ብር የሚሸጥበት ሲሆን ምን ትላለህ? ምን ትላለህ? እኮ ሴራም ግፍም የደረሰበት የሆነ ሀገር እኮ የውጭ ማለት የውጭ ሴራም ግፍም ጭምር የደረሰበት ውሃ ትከለከለናለህ ተብሎ ይሄ ሁሉ ነገር እየተደመረ አንተ ለራስህ ውሃ የምታጣበት አንድ ጀሪካን 200 300 ብር የምትገዛበት ይፈጠርብሃል ማለት ነው። ይሄው በላእ ነው። ይሄ የነሱ ሴራ እንዴት ሊደርስ ይችላል? አላህ ያመጣው ነገር ነው። እኛ ግን መከልከል እናስብ ነበር፣ ግፍ እናስብ ነበር። አላህ ነው የሚያውቀው። እንግዲህ ሙስሊሞች ወደ አላህ መመለስ ከቻሉ ለራሳቸው ብቻ ሳይሆን ለሌላውም ኡማ ሁሉ ነጃ የሚያወጡበት መንገድ አላቸው። ሲላሑል ሙእሚን፣ የሙእሚን መሳሪያው ምንድነው? አዱዓ። ዱዓ እናድርግ፣ አላህን እንማጸን፣ አላህ ያንሳልን ያለንበትን ችግር። በላ ፊትና ነው። እያንዳንዱን ግለሰብ በር እያንኳንኳ ካልገባ በስተቀር አይገባኝም አይነት ባህሪ ይቅርብን። አይ ሞኝነት እኮ፣ በጣም ሞኝነት እኮ። አንዱ ተገሎ እኔ እስካልተገደልኩ ድረስ እሱ ብቻ ነው አልሐምዱሊላህ፣ እንደዚህ ነው የሚባለው? እንደዚህ ነው ወይ የሚባለው? አይደለም። ሙስሊም እኮ ምናልባት አንተን የሚጎዳ፣ አንተን ሊያጠፋህ ያሰበ፣ አንተ ተቃራኒ የሆነ በአቋም እንዲህ ሙስሊም ነው፣ ግን በላ ነው አይደል? አላህ ያንሳው ነው ማለት ያለብን። አላህ ያንሳው። እሱ የማይገነዘብ ከሆነ አንተ የተገነዘብክ ነህ፣ ተሻለ አንተ ዱዓ አድርግ። አንተ መረዳት ያለብን ነገር አለ። ሰዎች አንዳንድ ጊዜ ችግር በሚመጣ ጊዜ ያንን ችግር ገና መጠቃቀሚያ መበቃቀያ ሊያደርጉት ይፈልጋሉ። እንደዛ እንዳታስቡ። የደካሞች አስተሳሰብ ነው። አላህ ነው ያመጣው። አላህን ራሱን መማፀን አንሳው እያልክ ማለት ነው። እኔንም ጠብቀኝ እነሱንም ጠብቃቸው እያልክ ማለት ነው። ዱዓ ያስፈልጋል። ወደ ዲናችን መመለስ ያስፈልጋል። ግን መመለስ ሲባል ምናልባት ይሄ ማብራሪያ ሊያስፈልገው ይችላል ብዬ ነው። ወዴት ነው የምንመለሰው? ወደ አላህ ዲን፣ አላህ ወደሚወደው፣ አላህ እንደሚፈልገው፣ አላህ ባስቀመጠልን መስመር ቀጥተኛ በሆነው መንገድ ያ ያስፈልጋል፣ ይፈልጋል ከኛ። እኛ አሁን እንደ በየጊዜው ሙናሰባ እያለን እንደምናወራው ነገር እኮ አይደለም። አሁን ለምሳሌ ረመዳን ሲመጣ ስለ ረመዳን፣ ሐጅ ሲመጣ ስለ ሐጅ፣ ወይ ደግሞ ረጀብ ሲመጣ ስለ ረጀብ እንደዚህ እንደዛ ብለን እንደምናወራው እኮ አይደለም። ይሄ በላ ነው፣ ሙሲባ፣ ፊትና አላህ ያወረደብን ነገር ነው። አላህ እንዲያነሳልን በጣም መታገል፣ ዱዓ ማድረግ ያስፈልጋል። አላህ ማታ እንዴት ትተኛለህ? ቀንስ እንዴት ትጫወታለህ? እንዴት ታወራለህ? ልጆችን ቤት ስታያቸው ራሱ እነሱ ተረኛ ናቸው አይደሉም የምትልበት ሰዓት እኮ። አንተ ያለህበት ሐል ይሄ ሆነ፣ እነሱ እንዴት ሊያድጉ ነው? በምን ላይ ሊያድጉ ነው? እንዴት ሊሆኑ ነው? ምን ሊጠብቃቸው ነው? ምን ሊሆኑ ነው? መጫወቻ አንተን ማድረግ የሚቻልበት ጊዜ እኮ ነው። የሚደርሰው በላ፣ የሚደርሰው ፊትና፣ የሚሆነው ነገር፣ ሰው የሚነግርህ ነገር በጣም አሳዛኝ ነገር ነው። አሳዛኝ የሆነ ነገር ነው። አላህ ካላነሳው በስተቀር እንዴት ልታነሳው ትችላለህ? አላህን ለምነህ ካልሆነ በስተቀር በምን መልኩ ትታገላለህ? ራስን አስተካክለህ ወደ አላህ ዲን ካልተመለስክ በስተቀር እንዴት ታደርገዋለህ ነገሩን? ምናልባት ከቤተሰቦችህ አንጻር ችግር ልትነግረኝ ትችላለህ። አው ከወገኖችህ፣ አው ከጓደኞችህ፣ አው ከማን ከማን እየተባለ ማለት ነው። ግን ነገሩ ሁሉም ጋር ነው። ሁሉም ጋር ነው። እኛ ጋር እንደውም የሚደርሰው በተወሰነ መልኩ ነው፣ ልትለካው ትችላለህ። ሌላ ሀገር ላይ እኮ የማይለካ ነው በሙስሊሞች ላይ የሚደርሰው ግፍ ማለት ነው። የሆነች ከተማ ላይ ሙስሊሞችና ሙስሊም ካልሆኑ ውጭ እንደ ህንድና ፓኪስታን ይመስል ማለት ነው፣ በሆነች ከተማ ይጣሉና ህንዶች ገብተው የፈለጉትን ሙስሊም አርደው ገለው ይወጣል። አንዳንዴ መሬቱንም ይዘው አንለቅም ይላል። ፖለቲካ ይባላል፣ የሆነ ነገር ይባላል። ሀገራቸው ውስጥ ያሉትንም እንደዛ ሲጨፈጭፉ ምንም ማድረግ አይቻልም። ሌላም ሀገር ላይ እንደዚሁ፣ ሌላም ሀገር ላይ እንደዚሁ። ወደ አላህ Subhanahu Wa Ta'ala ዲን እንመለስ ሲባል አንድ ወደ ቁርአንና ወደ ሐዲስ በሰለፎች ግንዛቤ፣ ምናልባት ግንዛቤ ላይ ምን ሊመጣ ይችላል?
ወደ መስመር ወይንም ወደ group የሆነ ነገር ጥሪ ሊመስል ይችላል። ሸይጣን የሚያስቀምጠው ነገር እንጂ በመረጃ ብናየው ውሸት ነው። እንደዛ አይደለም። ወደ ሐቅ መጣራት፣ ወደ ሐቅ እንመለስ። ከዛ በኋላ ወደ አላህ ተመለሰን ዱዓ እናድርግ ለማለት ያክል ነው። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.